ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖች የሙስሊም ክርስቲያን ሰላም ሰላም እያለ ሁላችሁንም አላህ ይጠብቅልኝ። ፋቲማ ነኝ። እንደምታውቁኝ አስጨንቂያችኋለሁኝ፣ ብዙ አሳስቢያችኋለሁኝ፣ አስለቀሽን ብላችሁኛል። ከዛ ደግሞ ዛሬ አላህ ድምፄን ከፈት አድርጎልኝ ያው በ chemotherapy ማለት ነው ጨረርም ጀምሬያለሁ። 2 ቀን ሆኖኛል ከጀመርኩ። እንግዲህ ኢንሻአላህ ዱአ አድርጉልኝ። እስከ ዛሬ ጨረሩ አልሰራም ነበር፣ በ chemo ብቻ ነበር። ብቻ በ chemo ብቻ ቢሆንም ለውጥ ትንሽ አግኝቻለሁ። ድምፄ ክፍት ብሏል። እንግዲህ አላህ ከሪም እና ዱአ አድርጉልኝ፣ ዱአ እንዳትረሱኝ። አላህ ድምፄን ክፍት ያደረገው ጌታ ይቼበታለሁ። እንደው ኢንሻአላህ አላህ ያሽረኝ ያ ረቢ። እና ደግሞ የተባበራችሁኝ ያገዛችሁኝ አላህ ያግዝልኝ ያ ረቢ። እሱ በችሎታው እንዲሁ በጤናም በገንዘብም በሁሉም ነገር እሱ አለው ይበላችሁ። እና የተባበራችሁ ደግሞ ብዙዎቹ ያው እንግዲህ አላህ ልዲያንና እነሱ እናንተ መቼም ከኔ ምንም ፈልጋችሁ ሳይሆን ካላህ ነው የምትፈልጉት። ግን ደግሞ ድኜ እንዲሁ ያ ረቢ እንዲሁ ያለፋችሁትንም እንድትድኝ ነው የምንፈልግ ባላችሁትንም እንዲሁ አላህ ያስደሳችሁ እና ድምፄን ክፍት ያደረገው ጌታ አሁንም አላህ ያሽረኝ። እና ደግሞ ቤት የሰጠችኝን ልጅ ደግሞ ዱአ አድርጉላት። እንዲሁ ወላሂ ላዚም የሰጠችኝ ቤት ያለሁበት ቤት ብታዩት ከአልጋ አልጋው እንደተነጠፈ መጅልሱ እንደ ሞላ እስከ ምንጣፉ እስከ ሁለመናው ፍሪጁ፣ ቴሌቪዥን ልጆቼ እንዲጫወቱ እንዲሁ ቤቱ በቃ የገዛሁት ነገር ቢኖር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ፋጡማን የሚያስደስታችሁ ሰዎች በ like በ like አድርጉት። እንግዲህ በጣም ነው እኔ ደስ ያለኝ ራሱ ማለት ነው እንደዚህ ሆና ማየቴ፣ እንደዚህ አሁን ድምጿ ተለቆ ለቋት ድምጿን እንደዚህ መመንጣቷ ወላሂ አልሐምዱሊላህ ላላህ ምን ይሳነዋል። እንደው የሰውም ዱዓ የሁላችንም ዱዓ ማለት ነው። እንደው አላህ ደህና ያደርጋታል ኢንሻአላህ ትድናለች ብለን ነበር። ይሆን አሁን ደህና ሆና መታለች እና ምስጋና ልታቀርብን የመጣችሁ ለተጨነቃችሁ እያለች ነው። አልሐምዱሊላህ እኛ ድምጽሽን ስለሰማን ደስ ብሎናል። እንደዚህ ሆነሽም ስለመጣች ደስ ብሎናል። አልሐምዱሊላህ ፋጡማ ለቤት ለሰጠችኝም ዱአ አድርጉላት እያለች ነው። ወላሂ ተመልከቱ እንግዲህ ጅማ ላይ እንግዲህ ቤት ሰጥታታለች አንድ እህታችን ማለት ነው። እሷ በውጭ ነው የምትኖረው እንግዲህ በሳውዲ ትሁን ቤት እንጃ በውጭ ነው የምትኖረው፣ ስደተኛ ናት። እንግዲህ ቤት ሰርታ አስቀምጣ እሷ ትረፍበት ብላ ቤት ሙሉ እቃ እንዳለው ነው እንግዲህ እንዳለችው ፋጡማ ቴሌቪዥን ነሽ፣ ሶፋ ነሽ፣ ምንድነሽ ምንድነሽ በቃ የቤት እቃ ሙሉ ነው አለች ቤት ውስጥ እነ ፍሪጅ እና ምናምን ልጆችም እንዲጫወቱ ቴሌቪዥን ሁሉ ነገር አለው አለች። እና ፈርሻው ምኑ በቃ እኔ የገዛሁት ብረት ድስት ብቻ ነው ብላለች። በጣም ደስ የሚል ነው። ከአሁን በፊትም እንደገባይ ተናግራለች ማለት ነው ፋጡማ የገዛሁት ብረት ድስት ብቻ ነው ብላ ነበረ። አሁንም ብረት ድስት ብቻ ነው የገዛሁት እያለች ነው እና ዱአ አድርጉላት እያለች ነው። የምትሰሙ ሁላ ዱአ አድርጉላት ለዛች ለልጅ ለፋጡማም እንግዲህ ዱአ አድርገንላታል። አሁንም እናድርግላት የበለጠ ደግሞ ድና እንድትመጣ የበለጠ ድና ደግሞ እየሰራች ልጆቿን እንድታሳድግ እንድታስተዳድር ቀሪ ህይወቷን እንግዲህ አላህ በቃሽኝ ነይ ቶሎ እስከሚላት ድረስ ድና ወደ ቤቷ ወደ ራሷ ተመልሳ ልጆቿ እንድታስተዳድር አላህ ሰላም ያድርጋት። ወይ ባባ እና ለልጀቷንም ባለቤቷንም እንግዲህ ዱአ አድርጉላት ላለችው እንግዲህ አላህ ጀዛዋን ይክፈላት። አላህ በአዱንያም በአኼራም ያስደስታት፣ በአኼራም የጀነትን ጀነተል ፊርዶስን ካልወለደችም ልጅ ይስጣት ኢንሻአላህ። ከወለደችም ልጆቿን አላህ ይባርክላት፣ እሷንም ደስ ያለ ኑሮ ይስጣት። በስደት ዓለም ላይ ነው የምትኖረው ብላ ቤት የሰጠች ልጅ ስደት ላይ ነው ያለችው። ከስደትም በሰላም ተመልሳ ቤቷን የምትኖርበት አላህ ያድርጋት። እንግዲህ ለስደተኛዋ እህታችን ቤት ለሰጠች ዱአ አድርጉላት ብላለችና ዱአ እናድርግላት ሁላችንም። ፋጡማንም አላህ ያድናት፣ አላህ ያስደስታት። እውነት እኔ በጣም ደስ ነው ያለኝ እንደዚህ ድና መምጣቷ በጣም ነው የሚያስደስተው። ማንኛችንም ብንሆን በጣም አልቅሰንላታል፣ አሳዝናናለች። አሁን ደግሞ የበለጠ በቃ ደስተኛ ሆና ስራዋን እየሰራች የራሷን ህይወት ተመልሳ በቃ የራሷን ህይወት ስትመራ ስናያት ደስ ይለናል። ከምር በጣም ነው እኛ ያዘንልሽ ማለት ነው። እውነት አስለቅሰሽናል አስለቅሰሽናል ብላችሁኛል እና አሁን ተሽሎኛ ምናምን ስትል በጣም ነው ደስ ያለኝ ማለት ነው። እና እንግዲህ ካላ ተስፋ አይቆረጥም የሰው ልጅ። ዶክተሮች እንደዚህ ነው ባሉን ሰዓት መጨናነቅ የለብንም። ተስፋ ሁሉ ካላህ እጅ ነው ሁሉ ነገር ማለት ነው። ተስፋ ካላህ እጅ እንዳትቆርጡ። እሷም እንግዲህ አላህ ያድነኛል ኢንሻአላህ ብላ ነበረ። ባላህ ላይ በጣም ትኩረት አድርጋ ነበረ።
አሁን ይኸውና እንግዲህ ወዟ ራሱ ምልስ ብሎ፣ ወይኔ ብስሚላ ማሻላ፣ ወዟ ራሱ ምልስ ብሏ ማለት ነው። እና እንደዚህ ሆና በማየታችን በጣም ነው ደስ ያለኝ እኔ ራሱ ማለት ነው። አላህ ደግሞ መጨረሻሽን ያሳምርልን ፋጡማ። ፋጡማ እህታችን እንግዲህ ማንኛችንም ብንሆን እንግዲህ ዶክተሮች እንደዚህ ነው ሲሉን፣ የሆነ ነገር በቃ ህመማችሁ እንደዚህ ነው እና አትድኑም፣ እንደዚህ እንደዚህ ተደርጋችሁ ነው ካሉን በጣም ማዘን የለብንም። ወደ አላህ ዱዓ ማድረግ አለብን። ነፍስን ቆራጭ አላህ ነው እንጂ ማንም አይቆርጣትም። ነፍሳችሁ አበቃሽ ከዱንያ ላይ ይችን ቀን ነው የምትኖሯት ብሎ ካልቆረጠብን በስተቀር ሰው ባለን እንትን አንልም። እርግጥ ዶክተሮችም ያውቃሉ። አንዳንድ ጊዜ ግን ተስፋ ኖሮን መታከም አለብን ማለት ነው። እንግዲህ ፋጡማ ገና ሕክምናውን ያደረገች አይመስለኝም። ኦፕራሲዮን ገና ናት መሰለኝ። ጨረርም አላረኩም ነው መሰል እያለች ነበረ። ግን ቢሆንም ድምጿ አለቋታል። ደህና ናት አልሐምዱሊላህ።